በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። ክቡራን ተመልካቾቻችን በዛሬው በክፍል 2 ዝግጅታችን ሊቀ ሊቃውንት ሰናይ ዲንሳ ይዘን ነው የቀረብነው። እንደምታስታውሱት ባለፈው ሳምንት በትምህርት ቤታቸው በመምህርነት በጎጃም፣ በጎንደር በተለያየ ቦታ ተዟዙረው ሲያስተምሩ የነበረው መርሃ ግብር መከታተላችን ይታወቃል። ዛሬ ደግሞ በአዲስ አበባና ከአዲስ አበባ ውጭ ከኢትዮጵያ ውጭ ያደረጉትን ሐዋርያ አገልግሎት ከዛም በተጨማሪ ስለ ቤተሰቦቻቸው የክፍል 2 ዝግጅትን ያጫውቱናል። እሱን ይዘን እንቀርባለን። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ስልጣነ ክህነትስ ከየት ከማን ነው?
ስልጣነ ክህነት የተቀበልሁትኝ እዚህ ሀገር ከመጣሁ ነው። እዚህ ሀገር ከመጣሁ ነው። እዚህ ሀገር ከመጣሁ ነው የተቀበልሁትኝ ከአቡነ ቶማስ ነው ከሞቱት።
እንግዲህ ከጎጃም ቤተሰቦቹ ጋር ሆነው ወንበር ዘርግተው ከሚያስተምሩበት ወደ አዲስ አበባ ነው የመጡት። ወደ አዲስ አበባ መጥተው እንዴት ነው ወደ አዲስ አበባ ሊመጡ የቻሉት? እንደው እዚህ ጉባኤ ዘርግቼ አስተምራለሁ ብለው ነው ወይስ ለአገልግሎት ነው? እንዴት ነበር አመጣጡ?
የሚገርም ነው። አዲስ አበባ ልመጣ የቻልሁት ሁለት ነገሮች አሉ። አንደኛው ወንድሜ ዘሕይወት ወፍ የሕግ ክፍል ኃላፊ ነበር። የታላቅ የታላቅ አሁን በሕይወት የለም። እሱን ልጠይቅ መጣሁ። እዚያ ጎንደር እያለሁ ሳንቲሞችን ይልክልኝ ነበር። ስለዚህ እሱን ልጠይቅ አባቴ ላኩኝና መጣሁ። ከዚያ በኋላ ሁለት ጊዜ ነው የመጣሁት። አንዴ ተመልሼ ሄድኩኝ አማኑኤል እያለሁ ነው። ከዚያ በኋላ እሱ ልብስ ምናምን ይዞ መጥቶ እዚያ እያለሁ እንትና ላይ እና ና ምናምን ብሎ መጥተህ ጠይቀኝ ብሎ መልእክት አስተላለፍ። እሱ ልጠይቅ መጣሁ። ስመጣ ግን በአጋጣሚ ብፁዕ ቅዱስ አቡነ ተክለ ሃይማኖት ጎጃምን በሚጎበኙበት ጊዜ ከሊቄ ብርሃኑ ጋር አስጎብኚ እኔ ነኝ የነበርኩት። ፕሮግራሙ መመራ ፕሮግራሙ ማዘጋጀ የነበርኩት ደብረ ኤልያስ፣ ደብረ ማርቆስ የተለያየ ሁኔታ እስከ መርጦ ለማርያም እኔ ነበርኩኝ አብሬ እንትን።
ማን ነበር የመረጠውን እርስዎ?
ሊቄ ብርሃኑ ናቸው። ሊቄ ብርሃኑ ደግሞ ሊመርጡኝ የቻሉ ሁለት ነገር አለ። አባታቸውና አባቴ ደብረ ታቦር ተክሌ ካለቃ ቀለም ወርቅ ተክሌን የተማሩ እዚያ ነው ሁለቱ እና ጓደኛ ናቸው። በዚያ ምክንያት ሊቄ ብርሃኑ ቤተሰብ ነበሩ፣ እዚህ ሳይሆን እዚያ አገር ቤት። በዚያ ምክንያት እዚያ እንትን አልሁኝ። ከዚያ ምክንያት ስመጣ በሁለተኛው ወንድሜ ልጠይቅ ስመጣ በአጋጣሚ ማረሳው ነገር ቢኖር ባለ እግዚአብሔር ነበረ የመጣሁት። ህዳር 6 ነው የመጣሁትኝ እዚህ በዘመነ ጽጌ መጨረሻ። እንደ አጋጣሚ ማረሳው ነገር ቢኖር እዚያ ሳልጨርስ አማኑኤል እያለሁኝ አንደኛው እሑድ ሲቀር ደጀን ጊዮርጊስ የቤተ ክርስቲያን አድሬያለሁ። ከዚያ አድሬ መጥቼ ወንድሜ ልጠይቅ ምናምን ይዤ መጥቼ ከወንድሜ ደርሼ እንትን ስል በአጋጣሚ እስኪ ሊቄ ልጠይቃቸው ምናምን ብዬ እወጣለሁ። እዚህ ቤተ ክህነት ስወጣ በጣም ደነገጡ እሳቸው። ማረሳው ቢኖር ይቺ ጽሕፈት ቤታቸው ቦታቸው እኩል ነበረች እና አንተ ሰናይ ምን ልሰራ መጣህ ምናምን፣ አንዴ እኔ ወንድሜ ልጠይቅ ነው እና አሁንም ልሄድ ስለሆነ ሰውን ሰላም ልበል ብዬ ነው የመጣሁት ምናምን አላቸው። በፍጹም አትሄድም፣ በፍጹም አትሄድም፣ ምን ልትሰራ ነው የምትሄድ ደግሞ እዚያ ተመልሰህ ምናምን አሉኝ። እንዴ በምንም ተአምር እዚህ ሀገር አልመጣም። አንደኛ ፕሮግራም የለም፣ ሁለተኛ ተማሪ በሙሉ ጉባኤ ዘርግቼ ነው አጥፌ ነው የመጣሁት መሄድ አለብኝ ምናምን አልኳቸው። ከዚያ በኋላ በምንም ተአምር አትሄድም ምናምን ብለው መላከ ኃይሉ ዋካ የሚባሉ ሰው አለቃ ነበሩ። በዓታ አጣኝ ነበሩ። ጎንደር በዓታ እዛ እየተማርን እያለነ የጎንደር በዓታ አጣኝ ነው። ጎንደር በዓታ አጣኝነቱ ከዋልድባ ነው የሚመጣ መነኩሴው ቤተክርስቲያኑ ነው የሚያጠን እና እሳቸው እዚያ ቡርኩቴ ስለነበሩ ተመርጠው እዚያ በዓታ አጣኝ ነበሩ። ከዚያ በኋላ እሳቸው ቀድመው መጥተዋል። እሳቸውን ጠሩና ጽሕፈት ቤታቸው ሰናይን ከዛሬ ጀምረ እንዳይሄድ ብየዋለው፣ መጨረሻውን እሱም ቢብሎኛል፣ ዛሬ ወስደህ ራጉኤል እንድትቀጥረው። የሚገርም ነገር እኮ ነው።
በስንት ዓመተ ምህረት ማለት ነው?
በ60 በ70 ዓመተ ምህረት አይደለም፣ በ60 በ70 የተቀጠሩ በ70 ዓመተ ምህረት ነው። ከዚህ አማኑኤል የነበሩት ያን ጨርሼ ስመጣ በ76 ዓመተ ምህረት ነው።
መጨረሻ ላይ እዚህ የተቀጠርኩት። ከዛ ጊዜ ጀምሬ እስካሁን እዚህ ያለሁኝ እና እኔ እዚህ ሀገር እንኳን ለማገልገል እንኳን ስራ ለመቀጠር ይቅርና ለመኖር ራሱ ሕሊና አልነበረኝም። ምክንያቱም አንደኛ በቤተሰብ ደረጃ ንብረቱም ሀብቱም አለ፣ ምንም ችግር የለም። ሁለተኛ ደግሞ ልጅነት ስላለ የትምህርቱና የአገልግሎቱ ሂደት ነው የሚያሳስበኝ የነበር እንጂ ይሄ ገንዘብ የምናምን ውጣ ወረድ ምናምን በፍጹም ስላልነበረ በሕሊና ውስጥ በአጋጣሚ ነው እዚህ ሀገር የቀረሁትና በአጋጣሚ ነው ይሄ ሆነው ለማለት ፈልጌ ነው።
ሊቀ ሊቃውንት እንግዲህ ከዛ ሲመጡ ወደዚህ ወደ አዲስ አበባ ሲመጡ እዛ የነበሩትን ተማሪዎችስ እንዴት አደረጉ? አሰናበቱ ወይስ ለሌላ መምህር አስተላልፈው ነው የመጡት?
ጉባኤው እስከተወሰነ ጊዜ ነበርና አድራሾችን ቀጥታ ቀጥታ ወደ በዓታ ነው የገቡት፣ ጎንደር በዓታ። እንዲያውም ማረሳው ቢኖር እኔ የረሳሁትን ሂደት አቡነ ቀሌምንጦስ እና አንድያው ኢየሩሳሌም ያሉት
አቡነ ዕንባቆም።
አዎ፣ እነሱ እዚያ እኔ ረስቼዋለሁ። አማኑኤል እያሉ ለካ ይማሩ ነበር። በአጋጣሚ እኔ የረሳሁትን እሳቸው የሆነ ቦታ እዚሁ ጉራጌ ሀገር የሆነ እንትን እንዴ እርስዎ እኮ እንደዚህ እንደዚህ ነው ብሎ ሲነግሩ የራሴ ደነገጥኩኝ። እና በጣም ብዙ ሂደት የነበረ ሂደት ስለነበረ የሚረሳ ሂደት አልነበረም ለማለት ፈልጌ ነው።
በትምህርት ቤት ሕይወት ከእርሶ ጋር የነበሩ ምናልባት ከዛ በኋላም ደግሞ እርሶ መምህር ሆነው እርሶ ጋር ተምረው እንደው ሊቃነ ጳጳሳት ደረጃ የደረሱ የሚያስታውሷቸው ወይም ደግሞ ቤተ ክርስቲያን ውስጥ ትልልቅ ሊቃውንት ሆነው ወንበር ዘርግተው እያስተማሩ ያሉ ወይም በተለያየ ቦታ እያገለገሉ ያሉ የሚያስታውሷቸው አሉ?
በእርግጥ አዎ፣ በሊቃነ ጳጳሳት ደረጃ አሁን ያልኋቸው ሰዎች ናቸው። እንደገና በተለያየ ሁኔታ እኔ ያስተማርኋቸው ቁጥር እዚህ አዲስ አበባ እንኳን ወደ 10 በላይ ያሉ፣ ለምሳሌ በጠቅስ እንኩሉ የሚባል ቦሌ መድኃኔዓለም ያለው፣ እንደገና ደግሞ ገብረ ክርስቶስ ስብሐት የሚባል አለ ሊቀ ጠበብቱ፣ እንደገና ደግሞ እዚህ አዳ ጊዮርጊስ ደግሞ አብርሃም፣ እንደገና ይሄ ሰንብንትኑ የብሉያት መምህሩ እነሱ ማረሳቸው። እንደገና ደግሞ እዚህ ደብረ ጽጌ አሁን ያለው አይነ ስውሩ እንዲያውም ምን የረስቸው አሁን አለ ዋናው በጉባኤ መምህር የሚያስተምር እና ምን እኔ ያላስተማርሁት ለምሳሌ ጎጃማ እንግዲህ ምን ልበል በአሁኑ ሰዓት ዓመተ ምሕረቱን በጣም እየበዛ ስለሄደ ይረሳል እንጂ ምን ቁጥር ነበረው። ሌላ ይቅርና እንኳን ለአገልግሎት በመሄድበት ሰዓት ገና ከመሄዴ በፊት ሰናይ ይመጣል ነበር የሚባለው። ጎንደር ለምሳሌ ይህን ታያኖ ከአርባ በ97 ዓመተ ምህረት እዚያ ሄጄ ልክ በ30 ዓመቴ ስል ሊቀ ሊቃውንት ዕዝራ ራሳቸውን ያኔ እኔ በነበርኩ ሰዓት አልነበሩም እና አቡነ እንድርያስም አልነበሩም። እና እንዲህ አንተ እስካሁን በቃ እንዴት ነው እድሜ እንደዚያው የምናውቀው ስለሆነ ያው እንደ ጎንደር እንደምናውቅህ ነው አሉ። አይ ሳቁና፣ አይ እናንተ እኮ እንደ ቀልድ ሁኔታ ይሄ አረቄው ምናምኑ ስለማትመርጡ ነው በቃ ያረጃችሁ ስላቸው በጣም ይስቁ ነበረ። እና በተፈጥሮ እግዚአብሔር አንዳንዴ መቼም የተፈጥሯችን ለየራሳችን እዚህ አሁን የምንኖረው ሰዎች ሕሊናችን የተለየ ነው ማለት አይደለም። እንደዚያ ስለሆነ ነው።
በመርካቶ ደብረ ኃይል ቅዱስ ራጉኤል እንግዲህ ከተቀጠሩ በኋላ ምናልባት ጎንደር ወይም ጎጃም እንደሚያስተምሩት አይነት ትምህርት ተማሪዎች ላይገኙ ይችላሉ። እንዴት ነበረ አገልግሎቱ? ምናልባት እንደው እዛ የሚያስተምሩትና እዚህ እንዴት አገኙት? እንዴት ነበር እዚህ እያገለገሉ የነበረው?
በጣም ቢደንቅ እኮ እዚህ ላይ እኮ ነው። ቅድም እኮ የጠቀስኩት እዚህ ሀገር መምጣቴን ራሴን በራሴ መኮንነው ለዚህ ነው። የዚህ ሀገር ትምህርትና የዚህ ሀገር ትምህርት ሰማይና መሬት ነው። የዚያ የሰሜኒቷ ወይም የገጠሪቷ ኢትዮጵያ መሰረት ያለው ትምህርት ነው። እዚህ እኮ ለምሳሌ አሁን ነገ ማርያም ትከበር ከሆነች ያችን የማርያሙን ቀጽሮ ወይም ማርያሙን አዘጋጅቶ ለመሄድ ብቻ ነው እንጂ መሰረታዊ ያለውን ትምህርት ሀ ብሎ እስከ በሚማር ሰው የለም። ይሄ ግን በጣም ያሳዝናል። ለምን ቢባል ከመማሩ በፊት ገንዘብ ነው የሚያስበው ከራስ ጀምሮ እና ገንዘብና ትምህርት ወይም ገንዘብና ሕሊና ደግሞ አብሮ አይሄዱም። ለምሳሌ ገንዘብ ብናስብ ኖሮ ባታ ያን ያህል ዓመታት ለመቆየት እንችላለን? እንኳን ያን ያህል ዓመታትና አንድ ቀን እንኳን ለማድረግ አንችልም። ሕሊናችን እላለሁ እኮ አሁን እኔ ራሴ የዚያን ዓለመ ሕይወት ሳስበውና የአሁኑ ዓለመ ሕይወት እንዳሁኑ ብሆን እላለሁ እንኳን ለመማር ይቅርና ጎንደር አንድ ቀን ማደር አልችልም ነበር እላለሁ። ራሴን በራሴ መጠየቅ ስለ ያ እኮ ሕሊና እግዚአብሔር እኮ እግዚአብሔር እውነት እኮ እንደነ ነቢያት እንደነ ኢሳይያስ እንደነ ኤልያስ ሕይወት እኮ ነው ስንኖር የነበር። እነሱ በቅድስና ቢበልጡንም አኗኗራችን ግን ያን የተሰጠንን ትምህርት አጠናቀን ለመሄድና በሀገራችን ያን ለማበርከት ነበር ሕሊና የነበረ ነው። ከዚያም አልፎ ለማስተማርና ቤተ ክርስቲያኗን ብቁ ሰው ለማድረግ ምንፈጠር ሰዎች ነው የነበረው በቃለ እግዚአብሔር። ይሄ ግን ዘላለማዊ እዚህም ሁልጊዜ የምናገረው የተሰጠንን በረከት በአግባቡ አልተጠቀምንበትም። መምህሮቻችን አደራ ብለው ያስረከቡንን ቃለ በረከት ቃለ እግዚአብሔር አልተጠቀምንበትም ማለት ነው። ምሉውን አላስተላለፍ ነው፣ ጎደሎ ነው የምናስተላልፈው። እና ያው እስካለን ድረስ ይመጣሉ እንደዚሁ በትርፍ ሰዓታቸው ምናምን። በሰንበት ትምህርት ቤቱም ከመጣሁ ጀምሮ እኔ ነኝ የምመራው እስካሁን ድረስ። እና ያው ሙሉ በቃ ባይባልም የተወሰነ ጊዜ በቃ አብረን ማታም ጠዋትም ያው እምሬሰሳን የሚልና ወይም ዘወረደ የሚል አለ አንዳንድ ሁኔታ ለማለት ፈልጌ ነው።
ሊቀ ሊቃውንት እዚሁ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን እያገለገሉ በመንበረ ፓትርያርክ ጠቅላይ ቤተ ክህነትም በተለያየ ቦታ በአዲስ አበባ ውስጥ በሚገኙ በተለያዩ አጥቢያዎችም የማገልገሉ እድል ነበሩት እና እንዴት ነው ከደብሮት ከዛ ወጥተው እዚህ ጠቅላይ ቤተ ክህነትም ሌላ ቦታም ሲያገለግሉ የነበረው? እስቲ እሱን የሚያጫውቱኝ።
አዎ፣ አንድ ልናገረው የፈለጉት በተለይ በዚህ በቤተ ክርስቲያኑ ዙሪያ ከራጉኤል ወደዚህ የምመጣበት ሁኔታ ቀደም ብለው ጠቅሼዋለሁ። እነ ሊቄ ብርሃኑም ከዚያም ቀጥሎ እስካሁን ድረስ ያሉት ስለሚያውቁኝና የኔን ሂደት ወይም የኔን ክህሎት ስለሚያውቁ ስለሚጋብዙኝና ለዛ ለግብዣው ደግሞ ተሳታፊ እንደሆን ስለሚፈልጉና ለዚሁ ደግሞ አብሬያቸው በጋሪዮሽ እንድሰራ ስለፈለጉ ነው። በቃ ሁልጊዜ ከዚህ ቦታ ማልጠፋው። ለምን ይባል ከዚያ ቀጥሎም በሊቃነ ጳጳሳቱ ደረጃ ብዙዎቹ ስለሚያውቁኝና በዚያ ሂደት ነው። ለምን ቢባል እኔ ራሴ ሊቅ ነኝ ባልልም ቅሉ እነሱ ግን ስለሚያውቁ ከዚህ ቤት ጠፍቼ አላውቅም። ጳጳስም ይሾም፣ መስቀል በዓልም ይሆን፣ የፓትርያርኩን በዓል ይከበር፣ የተለያየ ሁኔታ ይከበር፣ ከዚህ ቤት ጠፍቼ አላውቅም። ከዚያም ቀጥዬ አዲስ አበባ በሙሉ በዓል በሚሆነው ሰዓት እኔህን እንትን ለማለት ለመውሰድ እኔን በቃ ለአገልግሎት ለመጋበዝ ምን ልበል እንግዲህ በቃ የምናገረው ራሱ ይከብደኛል። በዚህ ሂደት ነው። በቀደም እኮ ተነግሯል እኮ ሳሙኤል ገልጸውታል። ቤተ ክርስቲያኗ ሰናይ ካልዋለ የሚል ሁኔታ ገልጸዋል። እኔ እንኳን ይህን ልገልጽ አልፈልግም። ሰዎች ቢገልጹት ነው የሚያምር እንጂ እኔ ብገልጽ ይሄ ራሱ ሕሊና አይፈቅድም።
መቼም የዛን ቀንም የአብነት መምህራን ጉባኤ ላይ ያው የተገለጸ ነው። መላከማዊ ሳሙኤል ገልጸውታል። እንደው ከእርሱ ከአንደበቱ እንስማው። ወደ እሱ ልመጣ ነበር፣ ሰው ስለቀደሙኝ ነው።
አዎ በእውነቱ እሳቸው አንዳንዴ እኮ እውነት እኮ ይሄ እኮ ነው እምቅድመ ይፍጥር ያምር ግብሮ ማለት ይቻላል። የሊቃውንቱን ጠባይ ቀድሞ ማወቅ በእውነት ይሄ ራሱ ትልቅ ሕሊና ነው። ይሄ ነው አሁን የቤተ ክርስቲያናችን የተለያየ ሁኔታ በአስተዳደሩም ችግሩ ይሄ ነው። መጀመሪያ ሰዎች ምንድን ነው ሕሊናቸው፣ ሰዎች ምንድን ነው የሚያስቡ ብሎ ይህን ነገር ጠለቅ ብሎ ማሰብ ያስፈልጋል። ሊቃውንቱስ ምንድን ነው ሕሊናቸው፣ ሊቃውንቱስ ይህን ምናደርግላቸው ምን ያስፈልጋቸዋል ብሎ ተቀዳሚ ሕሊና ማሰብ ነው። በእውነት መልአከ መዊ ሳሙኤልም ያኔ ያደረጉት በእውነት እንደው ዘይተገብረ ነው እምቅድመ ዝ ወኢይከውን እምድኅረ ዝ ነው። ቅድም ጠቅሼዋለሁ። ሊቃውንቱን ሰብስበው እንዴ እንደው በእውነት እኮ እንደው የተረሱትን ማለት ይቻላል እኮ ሊቃውንቱ የሚኖሩ መቃብር ቤት ነው የነበረው አይደለም። አሁንም መቃብር ቤት ነው ያሉት። ሌላው ቤተ መንግስት ነው ያለው። ሊቃውንቱ ግን ምስጢረ ሥላሴን ድንጋዩን የሰውን ሕሊና የሚቀርጹት ግን ከመቃብር ቤት ነው ያሉት። ያ ግን ጸጋ ነው። መቃብር ቤት ጸጋ ነው። ጌታ ኢየሱስ ክርስቶስ ከመቃብር ነው የተነሳው። ስሙ ብቻ ነው መቃብር የተባለ እንጂ ክብር የሚሰጥበት ነው። እና ከነዚያ አንዱ ሆነው በእውነት መሰባሰባቸው በጣም ላመሰግናችሁ ይገባኛል።
ሊቀ ሊቃውንት እንግዲህ ከአገልግሎቱ አንደኛው ከኢትዮጵያ ውጭም ወደ ተለያየ ቦታ ሄደው ነበር። እስኪ ወዴት ወዴት ሄዱ? በምን ምክንያት ነበር የሄዱት?
በመሰረቱ በመጀመሪያ ደረጃ ጅቡቲ አውሮፓ ከመሄዴ በፊት ወደ 5 ጊዜ ሄጃለሁ። ከነማን? ከነ መርሴ እጅጉ ስራ አስኪያጁ ጋር፣ ከነ ተካበ ጋር፣ ከነ አለቃ መኮንን ጋር፣ እንደገና ደግሞ የአቡነ ጳውሎስ ልዩ ጸሐፊ ነበረ። እንዲያውም ቤቱ እዚህ ከነ ያሬድ ጋር እዚህ የነበረ በጣም ጥሩ ሰው የነበረ ልዩ ጸሐፊያቸው የነበረ ከነሱ ጋር ነበር። እንደገና ሰሎሞን ደግሞ የሚባሉ ነበሩ፣ ካህናት አስተዳደር መጋቤ ካህናት የነበሩ፣ አሁን አሜሪካ ሄደዋል። ከእነሱ ጋር ነው እንሄድ የነበረ ጅቡቲ። እንዲያውም በአጋጣሚ አለቃ መኮንን ማረሳው ነገር ቢኖር በሐምሌ ነው የምንሄደው የነበረው። አለቃ የነበሩት አሁን ሩፋኤል ነበሩ፣ ሞተዋል። አሁን ቅርብ ጊዜ ነው የሞቱ፣ በዚህ በጾሙ። በጣም ሙቀቱ ከተነሳ አውሮፕላን ሲወርዱ አለቃ መኮንን በፍጹም አልወርድ ተመልሼ እመጣለሁ ወደ ኢትዮጵያ ነው ብለው በአጋጣሚ የተናገሩበት ሂደት ነው የነበር ከሙቀቱ የተነሳ። እና እዚያ አገልግሎት ሰጠን። ወደ 5 ጊዜ ሄጃለሁ። በአጋጣሚ ሰንበት ትምህርት ቤታቸው እዚያ በጣም የተጠናከረ ነው። እንደዚህ እንደኛ ጋር ሰንበት ቤት አይደለም። ማረሳው የሚለው ዶክተር ሰሎሞን እንቆ የሚባል ነበር፣ የቆንሲላው ጸሐፊ ነበረ። ኢህአዴግ እንደገባ ነው። እንደገና ደግሞ ኤምባሲ የነበሩት እኔ የተባበሩት መንግስታት እንትን የነበሩት አባል የነበሩ ናቸው። ስማቸው ለጊዜው ተረሳይ። እሳቸው ነበሩ ሊቅ የነበሩ እና እነሱ የሰንበት ትምህርት ቤቱ ዋና አደራጅና የሚዘምሩት ገብርኤል እነሱ ነው የነበሩት። በተለይ እንቆ ዶክተሩ በጣም የሰንበት ትምህርት ቤቱን አደራጅ የነበረ ነው። ከዚያ በኋላ ለገብርኤል እንዲያውም ሲዘምሩ ለዚያ ለማህሌቱ ላይ የሚያደምቁት ምናምኑ እነሱ የነበሩ። ከዚያ በኋላ ይሄ እያለ እንደገና ወደ አውሮፓ ደግሞ ጉዞ ቀጠለ። ወደ አውሮፓ ጉዞ ሲቀጥል እነ ዳንኤል ሰይፈ፣ እነ እንቆ ባህሪ፣ እነ ሰሎሞን የተለያዩ ሰዎች ነው የነበሩት። ከነሱ ጋር ቤተ ክርስቲያኗ እየላከችን የቅዱስ ያሬድ በዓል በዓለም ደረጃ ይከበር ነበር። ስለዚህ የቅዱስ ያሬድን በዓል ወይ እንትን ክብር ሕሊናውን ቀለሙን ለመግለጽና ያለውን ሂደት ቅዱስ ያሬድ ማን ነው ለማለት ኢትዮጵያ ቤተክርስቲያን ትጋበዝ ነበር። ግብጾችም ለዚህ ነው ተጋብዘው ይመጡ ነበር። የዓለም በአጋጣሚ በመጀመሪያ ደረጃ ይሄን ፈረንሳይ ነው የሄድነው። ከዛ በኋላ ፈረንሳይ ሄድንና የቅዱስ ያሬድን በዓል የዓለም የኮንሰርት የሚባል ሁኔታ ነበረ። አዳራሽ ላይ ስናቀርበው ፈረንጆች የተለየ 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 ሁኔታ ነበር። ተሰአሎ እግዚአብሔር በደመና ወበአውሎ የሚል ነበር ያቀረብነው። ከዚያ በኋላ ምርትለት ስናቀርብ የፈረንጆቹ ሕሊናቸው ሌላ ሁኔታ ነው ነበር። በጣም ለካ የቤተ ክርስቲያን እንዲህ ያለ ሂደት ቅዱስ ያሬድ እንደዚህ ያለ ሂደት አለው። ቅዱስ ያሬድ የምናውቀው በሊቅነቱና በሁኔታ ሳይሆን በመዝሙሩ ሳይሆን በሊቅነቱ ነው የምናውቀው ብለው በጣም በእንግሊዝኛ ዳንኤል ሰይፈ ያስተረጉሙልን ነበር። ከዚያ በኋላ ይህችን አጠናቀን ከመጣነ በኋላ እንደገና ወደ ኦስትሪያ ነው የሄድነው። ኦስትሪያ ሁለት ጊዜ ነው የሄድኩት። ከዚያም እንደገና ኦስትሪያ የሄድንበት ደግሞ የሞዛርት ልደትና የቤኔዲክ የተወለዱበት ሀገር ስለሆነ የዓለም የሃይማኖት ስብሰባ ነበር። ስለዚህ ኢትዮጵያ ቤተክርስቲያን እዚያ ተጋብዛ እዛም ራሱ ያቀረቡት እኔ ነኝ። እንዲያውም ልጆቹ ጎግል ውስጥ ገብተው የተናገሩትን ቅኔው ምኑ ሙና ሁኔታ ሁላ ከዚያ ሆነው ደውለውልኛል። ከዚያ በኋላ ሁለተኛ ያለ እንደገና ደግሞ በአመት በሌላው ጊዜ ደግሞ ጀርመን ደግሞ ቦን ከተማ ያለ ቦን ከተማ ደግሞ እንደዚህ አይነት የቤተ ክርስቲያኗን የበዓል የዓለም በዓል ነበር። ከዚያ ሁኔታም የቤተ ክርስቲያኗን የቅዱስ ያሬድን እንዲያውም ቅድም ለቅድም ለመነኩሴው የጠቀሱላቸው ቋንቋ አለ። ግዕዝ በቃ ሙሉ ቤት ቅኔ ሳደርግ ራሳቸውን ያቀንቁ ነበር። ህብረተሰባዊ ምናምን ስል እንዴ ጎጃም እንዴ ይሄም አለ እንዴ ኢትዮጵያ ውስጥ ምናምን ብለው ራሳቸው ይነቀንቁ ነበረ። ከዚያ በኋላ እንትን ካልን በኋላ ከጨረስን በኋላ እንደገና ወደ ግብፅም ሄጃለሁ። እንዲያው በአጋጣሚ ግብፅ ለምሳሌ አቡነ ሽኖዳ የሞቱለት አቡነ ጳውሎስ እንዲያለ ለቀብር ሲሄዱ እነዚያ ነበሩ።
መጨረሻ ላይ ጀርመን ሁለት ጊዜ ነው የሄዱት። ከዚያ በኋላ ግን እንዲያው ሚላኖ ልንሄድ ነበር። በአጋጣሚ የኮሮናው መጣ፣ ቀረ ቀረ።
የውጩን ዓለም አገልግሎት እንደው ከሀገር ቤት አንጻር ሲያዩት ምን ይመስላል? እንግዲህ በውጭ ዓለም ብዙ ሊቃውንት ላይኖሩ ይችላሉ። ፈረንጆች ናቸው፣ የውጭ ሀገር ሰዎች ናቸው። ሃይማኖትም ያለውም የሌለውም የተቀላቀለ ነው ያለው። እንዴት አዩት?
በተለይ ውጭ እንደተነገረው ከሆነ እነሱ mass media ሞልቷቸዋል። ሁለት ሰው ይበቃል አገልግሎት። ለምን ቢባል ይህም ሁሉ ጥጋጥጉ ሁላ mass media ነው እና በምናገለግለው ጊዜ እንደዚህ እንደኛ እንደ ኢትዮጵያ አይደለም። ብዙ ሊቃውንት ብዙ ሂደት አያስፈልገው። ሁለት ሊቃውንት ሁለት ካሉ ይበቃል ማለት ይቻላል። እነሱ ከመሩ ይሄዳል ማለት ነው እና አገልግሎቱ ድምቀትም ነበረው ስለሚያገለግለን በቃ ሁኔታውም ራሱ የተለየ ተመስጦ ያደርገው በዚህ ሂደት ነው። ግን ሀገራቸው ግን በእውነት ጥሩ ሀገር ነው። ለምን ቢባል ሰው በሰውኛ ሰውነቱ እንጂ በሌላ መልኩ የሚፈረጅበት ሀገር አይደለም። በተለይ ስለ ቅዱስ ያሬድ እኛ ማናውቀውን እነሱ ቀድመው ሁኔታ ቅድስናውን፣ ትውፊቱን፣ ሊቅነቱን በጣም ጠንቅቀው ነው የሚያውቁት። እኛ ግን ምናልባት በስሙ ብቻ ነው ምንጠቀም እንጂ ጠለቅ ብለን እንዴት ተወለደ፣ እንዴት አደገ፣ እንዴት መጣ፣ እንዴት አለፈ ብለን ብዙ ጊዜ ትንተና አንሰጠውም። እነሱ ግን በጣም ጠንቅቀው ነው የሚያደርጉት። እንዲያው ምን ይላሉ? ሞዛርትን እኮ ሞዛርት ራሱ የቅዱስ ያሬድን ሶስቱን ዜማ የቀመረ ከቅዱስ ያሬድ ነው ብሎ ነው የሚያምኑት። ይሄ በሙዚቃው ዓለም እንኳን እና ከፍተኛ ከፍተኛ ትልቅ ትልቅ ክብር ነው የሚሰጡት ለቅዱስ ያሬድ። ስለዚህ ነው እኛ የተጋበዝነው።
ሊቀ ሊቃውንት እንግዲህ በማስተማር በመማር በማስተማር ረጅም ዓመት አገልግለዋል። በተለያየ ቦታም አገልግለዋል። እንደው ረክቻለሁ አባቶ ቤተሰቦቹ ሲፈልጎት እንደነበረ ቤተ ክርስቲያንም ከምትፈልጎት አንጻር እንደው በአገልግሎቱ ረክቻለሁ፣ የምፈልገውን አስተምሬያለሁ፣ ተማሪ አፍርቻለሁ፣ በቃ መድረስ የሚገባኝ ደርሻለሁ ብለው ይናገራሉ።
እንዴ ይህማ ራሱ ገና ከወጣሁበት ከመምህርነት ከተመረቁበት ጀምሬ እስካሁን ባለው ሂደት ረክቼበታለሁ። ለምን ቢባል እንዴ እኔ እኮ ማገለግል ፈጣሪ ኢየሱስ ክርስቶስ ነው። ከዚያም ቅዱሳን መላእክትን ነው። ሰውም ማገልገል እንኳን ጥቅም ይሰጥ አይደለም። ስለዚህ በተለይ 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 እመቤታችን እኔ በሕይወቴ ቤተ ክርስቲያኗ ጠቅማኛል። አገልግሎቱ ሕይወቴ ነው። አገልግሎቱ ከምፈልገው ከምወደው አንዱ ብቻ ነው። ስለዚህ ቤተ ክርስቲያንም ሄጄ መምህሬ ራሳቸው የእንተ ሄኖክ ክብረ መላእክት ይጎናጸፉና ከመምህርነት ሲመርቁኝ ከቤተ ክርስቲያን ገብተህ እኔ እንደማደርገው የኔን ሂደት የኔን ሕሊና ተምረህ ሂደህ ትሄዳለህና እንደኔ ሆነ ዘላለማዊ እንድጠቀም ብለው ቃለ በረከትና ውግዘት ያስቀመጡብኝ ስላለ በሕይወቴ ቤተ ክርስቲያን ገብቼ አልቀመጥም። ሰላም ጽፍቼ ከዚያ በኋላ ማስቀድስ ከሆነ አስቀድሳለሁ። ከዚያ በኋላ ከደከመኝ እወጣለሁ። ይሄ ነው።
ሊቀ ሊቃውንት እያጠቃለልኩ ስለሆነ እስቲ ስለ ቤተሰቦቹም ትንሽ ያጫውቱን።
ቤተሰቦች በተለይ ሁለት ልጆች ናቸው ያሉኝ። በቃ ሕግም የሰራሁትኝ እዚህ ሀገር ትንሽ ቆይቼ ነው። ምክንያቱም እኔ በሕግ እዚህ ልኖር አልፈለጉም ነበር። ለምን ወደ ውጭ እሄዳለሁ የሚል ሁኔታ ነው። ለምን ቢባል ሰው በሕግ ወይም ቤተሰብ ከመሰረተ መንቀሳቀስ ስለማይቻል በሚለው ቋንቋ እንዲያውም የኖርኩኝ እዚህ ቀበሌ ውስጥ ነው የነበረው። ስለዚህ ዘግይቼ ነው እንትን ያልሁት። ባለቤቴም የዚሁ አካባቢ የጉራጌ ብሔረሰብ ነች እና ሁለት ልጆች አሉ። ሁለት ልጆቹም በዲግሪ የተመረቁ ናቸው። አሁን master እያጠኑ ነው። አንደኛው አዲስ አበባ ደቀ እስጢፋ ይባላል። እናቱ ቃላ ብላ ትጠራዋለች። ሁለተኛው ታላቁ አርባ ምንጭ ምስጢረ መንግስት ይባላል። አርክቴክቸሮች ናቸው ሁሎች በዚያ ላይ የተመረቁ።
ስያሜያቸው የስማቸው መጠሪያም ትንሽ ለየት ይላል።
ምስጢረ መንግስት ልለው የቻልሁ አንድ ምክንያት አለ። የተወለደው ይሄ የመቀሌው የባድመን ጦርነት ጊዜ ያን ጊዜ ነው የተወለዱ በሰኔ። ምክንያቱም ኤርትራና የእኛ መንግስት ብዙ መግባባት ስለነበራቸው ያ ነገር መግባባት ሲቋረጥ ያ ምስጢር ተገለጸ ነው ማለት ነው። ምስጢረ መንግስት እንደገና ደግሞ ምስጢረ መንግስት ሰናይ ላህቢ ወግብረ ጽጌ ኪለ ክብር ወከሲት ሩፋኤል መልአክ በከመ ይቤሎ ለጦቢት ሚል አባ ስብሐት ለአብ ዘጎንደር ወይም አባ ጽጌ ድንግል የደረሱት ድርሰት ስላለ ከኔ ስም ጋር ስለሚያያዝ ነው።
የሁለተኛው
ሁለተኛው ደግሞ ደቀ እስጢፋ ያልሁት አንደኛ የእስጢፋኖስ ዕለት ነው የተወለደው። እንደገና ደግሞ ደቀ እስጢፋ መነሻው ጎጃም ነው። ስለዚህ ማስታወሻ የሆነው በሚል ነው፣ በግብሩ ነው። ደቀ እስጢፋ በግብሩ እንጂ በሊቅነቱ እንጂ በሌላ ጠባይ አይደለም። ሌላ ጠባዩ አንዳንድ ሰዎች ሌላ ጣጣ የሚያወሩት ነገር ይኖራል፣ በሃይማኖት ጽንስ ምናምን ምናምን የሚል ነገር፣ ያ አይደለም። በግብሩና በዕለቱ ዕለት ስለተወለደ ነው ደቀ እስጢፋ ምለው።
ልጆቹ እንግዲህ በዘመናዊ ትምህርት ከፍተኛ ቦታ ነው ያሉት። የእርስዎንስ አርአያ እንዲከተሉ እያደረጉ ነው ወይ? ማለት እንግዲህ ቤተ ክርስቲያን ውስጥ በተለይ በዚህ ባለንበት በ21ኛው መቶ ክፍለ ዘመን ሁለቱን መማር የግድ ይላል፣ ዘመናዊውንም መንፈሳዊን ትምህርትና እንደ ልጆቹን በሁለቱም አድገው ወጥተው ልክ እንደ እርስዎ ቤተ ክርስቲያን እንዲያገለግሉ እየመከሩ እያስተማሩ ነው ወይ ያለው? እንዴት ነው?
ይገርማል። መብራት ራሱ ይበራል፣ ለሰዎች ግን መብራት ይሰጣል አይደለም። በተፈጥሮ ግን ተቃጥሎ ነው የሚያልቀው። ያለመታደል ሆነው ሰዎች ይላሉ፣ የትም ቤተክርስቲያን ሲሄድ ልጆችን አስተምራቸዋል ወይም ልጆችህን ያንተን ይረከባሉ ብለው ብዙ ጊዜ በየደቂቃው መጠየቅ ይቀርብልኝ ነው። የዘመኑ ትውልድ ግን በጣም አስቸጋሪ ነው። ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ ምናምን እስከ ውዳሴ ማርያም ዜማ ድረስ ደርሰው ዳዊት ምናምን ደጋግመው ነበር። ግን ይህን ለመማር ፍላጎት አልነበራቸውም። ለምን ቢባል የኔን ሕይወት ያሳለፉበትን ሂደት ስለሚያውቁና አባታችን በቃ እንደዚህ ታግሎ እዚህ ደርሶ ነው የደረሰ ስለሚሉ የራሳቸውን ሕይወት መርተው በዚህ በዘመናዊ ገብተው እንደዚህ ሄዱ። ስለዚህ ነው። ግን አንዳንዶቹ ደግሞ ሄደው የሚገርመኝ ነገር ቢኖር አሁን ከዩኒቨርሲቲ ወደ አምስት ያህል ተማሪዎች አሉ። እንደገና ማስተሮችም አሉ። እዚህ እንዲያውም ይህን የፒያሳን አሁን ኮንትራት የያዘው ኃላፊው የኔ ልጅ ነው። እና እነዚህ አሁን ይማራሉ። መወድስ ሁኔታ ሁላ ጾም ድጓ በቃ በትርፍ ሰዓት በአንዲት ሰዓት እንኳን ይጠቀማሉ።
እርስዎ ቤት እየመጡ ነው የሚማሩት?
የለም፣ እዚህ ራጉኤል ሁልጊዜ ሰኞ ማክሰኞ አልቀርም። ጉባኤ ኖረም አልኖረም እዛ በቃ ይመጣሉ። ጠዋትም ይማራሉ። ለምሳሌ ከ3 ሰዓት እስከ 6 ምናምን አንዳንዶች፣ ከዛ በኋላ ደግሞ እንደገና ሌሎቹ ደግሞ ሰዓታቸውን አመቻችተው ከ9 ሰዓት እስከ 12 ሰዓት ይማራሉ። እንደዚህ።
ሊቀ ሊቃውንት እንግዲህ ምንድነው እናንተ እርስዎንና ለእርስዎን የመሰሉ ትላልቅ አባቶች የሚናገሩት አለ። ማለት እናንተ በአገልግሎት ስታገለግሉ ለእርስዎ እዚህ መድረስ ለልጆቹም በጥሩ ሁኔታ ቀርጾ ለማውጣት እናት ወይም ደግሞ የትዳር አጋር ወሳኝ ናቸውና እንደው ለእርስዎ ባለቤቶ ያደረጉት አስተዋጽኦ ምናልባት ከእርስዎ ጋር አብረው እንዲያገለግሉ ፍሬያማም እንዲሆኑ የባለቤቶ አስተዋጽኦ ከፍተኛ ነውና እንደው እሱንም ቢያስታውሱን ምን ይላሉ?
ባለቤቴ በጣም የቤተ ክርስቲያን ሰው ነች። የቤተ ክርስቲያን ሰውነቷ ምድረ ከብድ ነው ሀገሯ፣ ገዳም ነው እና ቤተ ክርስቲያን ማትለይ ስለነበረ ያንን አጽንኦት ሰጣ። በእግዚአብሔር ፈቃድ እግዚአብሔርን ፈቅዶ ልንገናኝ የቻለ በዚያ ሂደት ነው። አሁንም ያላት ቤተ ክርስቲያን እምነቷም የጸና ነው። እንደገና ደግሞ በቤተ ክርስቲያን አትለይም። ስለዚህ ልጆቿንም ጠንቅቃ ያሳደገች በዚህ ሂደት ነው። በተለይ በተለይ ልጆቿን ሁለቱን እንደ ያዕቆብና እንደ ዮሐንስ ወልደ ነጎድጓድ በቃ ሁለቱን በአንድ ገጽታና በአንድ ሂደት ጠምቃ ማለት ጨምቃ ያሳደገቻቸው ስለሆነች የኔን ሁኔታም ተቀብላ አሁንም እስከ ጊዜ ድረስ አሁንም ያው በቤተሰብ ደረጃ እየመራቻቸው ነው ማለት ይቻላል። እና ባለቤቴ ጥሩ ሕሊና ያላት ነች፣ የቤተ ክርስቲያን ሰው ነች፣ ቤተ ክርስቲያን እምነቷም የጸና ነው፣ ገዳማዊ ሕይወት ያላት ናት ለማለት ፈልጌ ነው።
ላጠቃልል ነው። ሊቀ ሊቃውንት እንደው በዘመናችን ሊቃውንቱን እንዴት ይገልጿቸዋል? በተለይ እርሶን የመሰሉ ታላላቅ ሊቃውንት በቤተ ክርስቲያን ውስጥ በማህሌት፣ በሰዓታት፣ በዜማ በአገልግሎት ነው የሚታየው። በአውደ ምሕረት ደግሞ የምናየው እንግዲህ በስብከትም በተለያየ የምናየው ይሄ የኔ ቢጤውን እንደናንተ ብዙ ያልደከመውን ያልተማረውን ነው የምናየው እና በኑሮ ደረጃም እንግዲህ የምናየው ነው የቤተ ክርስቲያን ሊቃውንት በምን ሁኔታ እንዳሉ ቅድም እርስዎ ተናግረውታል። በመቃብር ቤት እንዲህ በመከራ ነው ያሉትና እንደው በዚህ ዘመን ሲያዩት እንደው ምን ይላሉ? መቼም እርሶም የዛ ፍሬ ውጤት ኖትና የሚሰማዎት የሚቆጩት ከዚህ ለአገልግሎት ወደ ገጠርም ሲሄዱ ሊቃውንቱን አይተው የሚሰማዎት ነገሮች አሉና እንደው ስለ ሊቃውንቱ እንደው በተለይ በዚህ ዘመን ምን ይላሉ?
መናገር ይቻላል፣ ግን መናገሩ ሳይሆን መተግበሩ ነው ትልቁ ነገር። ምን ለማለት ፈልጌ ነው? ሊቃውንቶቹ እነሱ እኮ ያሉት እኮ ዓለመ መላእክት እኮ ነው። ዓለመ መላእክት ስለሆኑ እኮ ነው በዚያ በገጠሪቷ ኢትዮጵያ ተወስነው የቀሩት። ዓለሙን የምንከተልማ ያው እዚህ ከተማ ውስጥ በቃ የተለያየ ሁኔታ decoration ኑ ምን ምን እየከተልን ነው። እነሱ ግን እንዲያውም የሚገርመው ነገር እኮ አሁን የእነሱ መልክና የእኛ መልክ እኮ የተለየ እኮ ነው። መንፈስ ቅዱስ እኮ ያላቸው እኮ ናቸው እነሱ እኮ በእውነት እኮ እመቤታችንን ሰአሊ ለነ ቅድስት እኮ ሳይሉ ማይውሉካቸው ያውም በዜማ በዜማ በአራራይ በእዝል በግዕዝ ያ እኮ ምግብ እኮ ነው። የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው ያለው ሁኔታ እኮ በእነሱ ላይ ነው የሚተረጎመው ወይም የሚተገበረው። ስለዚህ የአዲስ አበባው በጣም አስቸጋሪ ነው። ምክንያቱ ዓለም ሰሊያው ያፈቅር ነው። የአዲስ አበባው ከራሴ ጀምሮ ዓለምን የተከተልን ነን። ፍላጎታችንም ሕሊናችንም ገንዘብ ለማግኘት ብቻ ነው። የሰው ልጅ ደግሞ ሁለት ነገር የለም፣ ወይም ገንዘብ መውደድ ወይም እግዚአብሔርን ሕግጋት መከተል። ኢይክል ገብር ነው ለክልኤ አጋእዝት እና ያ ገንዘብ ቢፈልግ ይሄድ፣ እግዚአብሔር ደግሞ ዋጋውን ለየራሳችን እንደሚሰጠን እናምናለን፣ እንቀበላለን።
ሊቀ ሊቃውንት ጥያቄዎቼን አጠናቅቄያለሁ። ምናልባት ከእርሶ ከህይወት ልምዶ ከትምህርት ቤት እንደገና ዘመኑን ዋጅተው ትውልድን ከማፍራት አንጻር እንደው ለወጣቱ ትውልድ ስለ ቤተ ክርስቲያን፣ ስለ ሀገር ፍቅር እንደገና ደግሞ ከእናንተ የምንማራቸው የሚያስተላልፉት የማጠቃለያ መልእክት ካለው እርሱን ልስጥና መርሃ ግብሬን ላጠናቅቅ።
በተለይ በአሁኑ ሰዓት እኔ በደረሱበት ልበል፣ በአሁኑ ሰዓት ክፍለ ጊዜ በተለይ ቤተ ክርስቲያኗ በጣም ታሳዝናለች። ለምን ቢባል የሚረከባት ትውልድ የለም። ለምን ቢባል በሁለት ደረጃ፣ አንደኛ በስነ ምግባር፣ ሁለተኛ በቃለ እግዚአብሔር። የሚረከባት ትውልድ በቃ እየተናደ ነው፣ እየተሸረሸረ ነው። ማረሳው ነገር ቢኖር እኔ ወደ ክፍለ ሀገር ለቀብር ሂጄ ድሮ ማቃቸው ሊቃውንት ድሮ ማውቃቸው ምሁራን ጠፍተው ሳይ እንዴ ለካ እኔም እንደው እንዴ ለመቃብር ደርሻለሁ ብዬ አዝኛለሁ። ለምን ቢባል የሚረከብና ቤተ ክርስቲያኗን የአባቶቹን ሕሊና የሚያጸና ሰው ስለጠፋ። አሁን እኮ የምናየው እዚች አዲስ አበባ ብቻ እኮ ነው እንጂ ያውም አዲስ አበባ እንጂ wow ደግሞ ምንድን ነው የገንዘብ ብቻ እንጂ የእግዚአብሔር ቃል የለም። እና በእውነቱ እናንተን በጣም እናመሰግናችሁ። ግን በዚህ በ mass media ው ሊቃውንቶቹን እየፈለጋችሁ ሕሊናቸውን ሀሳባቸውን ቅረጹ፣ ቀርጻችሁም ለትውልድ አስተላልፉ። አንድ እዚህ ቤተ ክርስቲያን እዚህ ቤተ ክህነት ውስጥ የተነገረ ቋንቋ አለ። አቡነ በርናባስ የሚባሉ ባህር ዳር የነበሩት የብፁዕ ቅዱስ አቡነ ቴዎፍሎስን አጽም ሲያስወጡ የነበረው ስርዓት የነበረው ሕሊና ትውስ አላቸውና ንግግር መጨረሻ ላይ ጎፋ ላይ ሲያደርጉ እኔን ባታምኑ ስራዬን እመኑ ብሏል ኢየሱስ ክርስቶስ። የብፁዕ ቅዱስ ቴዎፍሎስን እሳቸውን ባናምን ስራቸው ግን ሕሊናቸው ዘላለማዊ ይወቅሰናል ብለዋል። ምን ለማለት ነው? አሁንም እኛ የተረከብነው አደራ ይወቅሰናል። እና በተለይ እናንተ ቤተ ክርስቲያኗ በእውነት እንደው ትውልድ ያልፈው ትውልድ ይመጽ ነው። ትውልድ ያልፋል፣ ትውልድ ይመጣል። ዛሬ አለ ነገ የለም። እና በእውነቱ በተለይ ገጠሪቷ ኢትዮጵያ ቤተ ክርስቲያን ምንጩ እዚያ ስለሆነ አዲስ አበባው ምንም ችግር የሌለው ጉዳይ ነው። እንዲያውም በቀደም ብለዋል እዚህ እንዲያውም መላከማዊ ሳሙኤል ብለዋል። ቤተ ክርስቲያኑ ሌሎቹም ተናግረውታል። ቤተ ክርስቲያኑ factory እንዳላት የሚቀጠረው ሁኔታ ሁላ መምህርም ነኝ ባየው፣ ሌላም ቄስ ነኝ ዲያቆንም ባየው ወደ ጽሕፈት ቤቱ ነው የሚሄደው። አገልግሎት የሚባለው ነገር በፍጹም እየተሰረዘ ነው። ወደፊት ግን ይሄ ጌታ ኢየሱስ ክርስቶስ ሰይፍ ይመዛል። መላእክት እኮ ለምስጋና ነው የተፈጠሩት። እኛ የተማርነው ትምህርት እኮ ክርስቶስን ልናመሰግንና ፈጣሪያችንን አንድነቱን ህላዌውን ልንመሰክርለት እንጂ ልንኩራራበት ወይም ልንተው አይደለም። ስለዚህ አዲስ አበባ ግን ይሄ በጣም በጣም አስቸጋሪ ሆኗል። ይህን ነው በእውነት ቤተ ክርስቲያኗ እናንተም ይህን ነገር በእውነት እስኪቃኙት። ስለዚህ በእውነቱ አመሰግናለሁ። በጣም ነው የማመሰግነው። በተለይ ቤተ ክርስቲያናችን ዘላለማዊትም ነች፣ ወደፊትም ትኖራለች። እግዚአብሔር ራሱ እግዚአብሔር ነው፣ እንደማይረሳት የታወቀ ነው። ስለዚህ ይሄ የእኛ የተፈጥሮ የለበስነው የስጋ ባህሪ ስለሆነ ነው። አንዳንድ ነገር ሲናድ ሲሸረቸር ስናይ አይምሯችን ይጸልማል። ለምን ቢባል አባቶቻችን ያስቀመጡት ሂደት የቀመሩት ሲናድ አስቸጋሪ ነው፣ ሕሊና አይቀበለው። ስለዚህ ነው ወይ ትንቢት አሁን ለምሳሌ እኔ በቤተ ክርስቲያኑ ስሄድ በቃ አንዳንድ ቀለሞች በሚበላሽ ወይም ቀለሞች ዳይጽ በሚትል አላሳልፍም። ይሄ ተፈጥሮ ይባላል። ስለዚህ ነው። በጣም አመሰግናለሁ። ሃሌሉያ ሃሌሉያ። ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ኀበ መንፈስ ቅዱስ ትትፌጸም ሃይማኖት ወትጸንዕ መሰረት ለእለ ነአምን በአብ ነአምን ሕማሞ ለዘኢያምም ክህለ እንከ ረድኤቶሙ ለሕሙማን ንሕነ ነአምን ትንሣኤሁ ዕርገቶ ውስተ ሰማያት። ምልጣን ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ኀበ መንፈስ ቅዱስ ትትፌጸም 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 ተሳልከ እግዚኦ ምድረከ ሃሌሉያ። ሰላመ አብ ሰላመ ወልድ ወሰላመ መንፈስ ቅዱስ የሃሉ ማእከሌክሙ።
ሊቀ ሊቃውንት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር አምላክ ከረጅም ዕድሜን ከጤና ጋር ሰጥቶ ያቆይልን። እንግዲህ ዜማውንም በተመለከተ የሚቀርብበት የራሱ የሆነ ፕሮግራም ስላለው እዛ ላይም በተደጋጋሚ እየመጡ በድርጅታችን በማዕደ ቅዱስ ያሬድ እንደሚያቀርቡ ይታወቃል። ወደፊትም በተመሳሳይ እዛ ላይ እንደሚያቀርቡት የሚታወቅ ስለሆነ ነው እና እግዚአብሔር አምላክ ከረጅም ዕድሜ ከጤና ጋር ሰጥቶ ያቆይልን። ክቡራን ተመልካቾቻችን፣ ከሊቀ ሊቃውንት ሰናይ ዴንሳ ጋር በሕይወታቸው፣ በትምህርት ቤታቸው፣ በአገልግሎታቸው ያደረግነው ቆይታ ይህን ይመስል ነበረ። የዛሬው መርሃ ግብራችን በዚሁ እናጠቃልላለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን